የሰሜን እዝ ባለፉት 20 ዓመታት የሀገርን ዳር ድንበር ከማስከበርም ባለፈ የትግራይ አርሶ አደሮችን በእርሻ፣ በጉልጓሎ፣ በአጨዳና በውቂያ አልፎም የአንበጣ መንጋን ወረራ መከላከልና ካለው ገቢ ላይም ትምህርት ቤቶችን ሲገነባ የቆየ የኢትዮጵያ የቁርጥ ቀን ልጅ ነበረ። ባጎረስኩ እጄን ተነከስኩ እንዲሉ የሰሜን እዝ ሰራዊት በአሸባሪው የህወሓት ቡድን ክህደት ተፈጽሞባቸው ጥቅምት 24 ከጀርባቸው ተወግተው ጥቃት ከተፈጸመባቸው አንድ ዓመት አስቆጥረዋል። አልረሳውም እኔም ወታደር ነኝ በሚል መሪ ሀሳብ የሰሜን እዝ የተጨፈጨፈበትን አንደኛ ዓመት ምክንያት በማድረግ የባህልና ስፖርት ሚኒስቴር ከተጠሪ ተቋማት ሰራተኞች ጋር በህሊና ጸሎት አስበው ውለዋል።
ክብር ለተሰዉ የሰራዊት አካሎቻችን።
በመርሃ ግብሩ ላይ የሀገር መከላከያ ሰራዊቱን የሚያበረታቱና የሚያሞግሱ የተለያዩ የኪነ ጥበብ ዝግጅቶች በብሔራዊ ቲያትር ባለሙያዎች ቀርበዋል።
ሞቶ ድል አብሳሪ የግንባር ስጋ ነው ባሩድ አባራሪ። ጀግናን ሳግ የሚያንቀው አንገት አስደፍቶ የሚያንሰቀስቀው ሲሸነፍ አይደለም ፊት ለፊት
ሲመዘምዘኝ ኢትዮጵያ ሲሉ እናቴ ሲሉ ሀገሬ ሲሉ ወዲያው ለቀቀኝ። እንዲህ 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 እንዲህ።
የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ የሰሜን እዝ የተወጋበትን ዕለት ስናስብ ራሳችንን ለመከላከልም ሆነ ብሔራዊ ጥቅማችንን ለማስከበር ሁላችንም ወታደሮች መሆናችንን አውቀን ኢትዮጵያን ከአደጋ መጠበቅ የዜግነት ግዴታችን ነው ብለዋል።
መከላከልም ሆነ ብሔራዊ ጥቅማችንን ለማስከበር ሁላችንም ወታደሮች መሆናችንን አውቀን አገሪቷን ከአደጋ መጠበቅ የዜግነት ግዴታ መሆኑን መገንዘብ ይኖርብናል። ወሮ በላው የራሱን ሰዎች ሕይወት በአስር ሺዎች እየገበረ መሬት ለመያዝ የሚያካሂደው የሞት ሽረት የሌላውን ሕዝብ ለመዝረፍና ለፖለቲካ የበላይነት የሚደረግ ጦርነት ፍትሐዊ ስላልሆነ በፍጹም አሸናፊ ሊሆን አይችልም።
የአሸባሪው የህወሓት ቡድን ሰርጎ ገቦችን መቆጣጠር የሁሉም ኃላፊነት ነውም ብለዋል።
የህወሓት ሰርጎ ገቦችና ግብረአበሮቹንም በጋራ መከታተልና መቆጣጠር የሁላችንም ኃላፊነትና ግዴታ መሆኑን አስገነዝባለሁ። በዚሁ በአስቸኳይ ጊዜ አዋጅ አፈጻጸም ወቅት በመካከላችን የሚገኙ ሰላማዊ የትግራይ ተወላጆች በወያኔ እኩይ ድርጊት ምክንያት የግጭቱ ሰለባ እንዳይሆኑ ጥንቃቄ እንድናደርግላቸው እያሳሰብኩ፣ በስራ ቦታችንና በምንሄድበት ቦታ ሁሉ ማንኛውንም አፍራሽና የሐሰት ፕሮፓጋንዳ የሚነዙ ሰዎችና አካላትን ለሚመለከተው አካል ሪፖርት እንድታደርጉ አሳስባለሁ።
በመርሃ ግብሩ ላይ ለሀገር መከላከያ ሰራዊቱ አጋርነታቸውን ለማሳየት ተሳታፊዎች ደም የለገሱ ሲሆን፣ በሰሜን እዝ ላይ የተወጉ ወገኖቻችንን መቼም አንረሳቸውም። አሁን ላይ ደግሞ የሀገርን ሉዓላዊነት ለማስከበር እየተዋደቁ ላሉ ሰራዊቶች ደም ከመለገስ ጀምሮ የሚጠበቅብንን ድጋፍ እናደርጋለን ሲሉም አረጋግጠዋል።
ወንድሞቻችን ሀገር ለማስከበር የሄዱ ወታደሮችን ከጀርባ መውጋቱ እጅግ አሳዛኝ ነገር ነው። አመቱን ስናስታውስ ያው ወደፊት ይሄ ጉዳይ እንዳይደገም በማስታወስ ጭምር ነው።
ያለኝን አቅም ሙሉ በሙሉ ለነሱ ብሰጥ ደስ ይለኛል። እነሱ ሲኖሩ ነው እኔ የምኖረው። አገሬን የሚጠብቁት እነሱ ናቸው።
በእኔም ደም አንድ ወታደር ወይም አንድ ወንድሜ ማዳን ወይም አንድ እህቴን ማዳን መቻል ማለት ትልቅ ነው። የህሊና እርካታ አለው።
ለምለግሰው ለመከላከያ ሰራዊት ነው። ያው እኛን ከጎናቸው አለን ለማለት ነው።
ኢትዮጵያ አሁን የተጋረጠባትን ፈተና ለማለፍ ከመቼውም ጊዜ በላይ ሕዝቦቿ አንድነታቸውን የሚያጠናክሩበት ወቅት መሆኑም በመርሃ ግብሩ ላይ ተመላክቷል።